Function one to one correspondence ነው ወይም bijective function ነው ለመባል ሁለት ነገሮችን ማሟላት አለበት። ይኸውም አንደኛ one to one መሆን አለበት። ይኸውም X ውስጥ ያሉ element ኦች በሙሉ መያያዝ አለባቸው ከ Y ጋር ካለው ጋር፣ አንድም ያልተያያዘ መኖር አይችልም። ሁለትም onto መሆን አለበት። ይኸውም Y ውስጥ ያሉት element ኦች በሙሉ መያያዝ አለባቸው X ውስጥ ካሉት element ኦች ጋር። አንድ function ሁለቱንም በአንድ ጊዜ ሲያሟላ one to one correspondence ወይም bijective ነው ይባላል። እና ለመለየት one to one correspondence የሚለውን bijective እያልኩ ትቀጥላለሁ። መጀመሪያ one to one ብቻ የሆነ ብሰራ፣ bijective ሳይሆን ይሄኛው የ one to one ብቻውን የሆነ ብንሰራ፣ ለምሳሌ one to one የሚያተኩረው ኤክሶች መያያዛቸው ላይ ስለሆነ ከአንድ ወደ A፣ ከሁለት ወደ C እንዲሁም ከሶስት ወደ D ሄጄ በቀላሉ one to one መስራት እችላለሁ። ምክንያቱም X ውስጥ ያልተያያዘ element የለም። Y ውስጥ ሲሄድ ግን B ስላልተያያዘች፣ B ያለመያያዟን ስለማይ ይሄ function one to one ነው እንጂ onto ግን አይደለም ይህ እላለሁ ማለት ነው። በዚች በ B ምክንያት ልክ እንደዛው ደግሞ onto ብቻ ደግሞ የሆነ ልስራ ብል onto ደግሞ Y ውስጥ ያሉ element ኦች መያያዛቸው ላይ ነው የሚያተኩረው። እና A ን ከአንድ ጋር፣ B ን ከሶስት ጋር እንደዚህ አድርጌ እንዲሁም ሁለትን ከ D ጋር ባያይዝ Y ውስጥ ያሉ element ኦች በሙሉ ስለተያያዙ፣ A ም B ም D ም ስለተያያዙ ይሄ onto ሊባል ይችላል። Onto ነው። ነገር ግን አራት ባለመያያዟ፣ አራት የምትለዋ domain ውስጥ ያለችው ባለመያዟ one to one አይደለም ማለት ነው። Not one to one ማለት ነው። Onto ነው ግን one to one አይደለም። እና ሁለቱንም የሚያሟላ function ብንፈልግ ከሁለት ወደ A፣ ከአንድ ወደ C፣ ከሶስት ወደ B እንዲሁም ከአራት ወደ D ሲሄድ X ም ውስጥ ያልተያያዘ ምንም ነገር የለም። አንድም ሁለትም ሶስትም አራትም ከነሱ የሚወጣ ቀስት አለ። እንዲሁም A ም B ም C ም D ም ተያይዘዋል። እና ይህ በሚሆንበት ጊዜ one to one correspondence ወይም bijective function አለን እንላለው ማለት ነው። ምክንያቱም one to one ነው፣ X ውስጥ ያሉት ተያይዘዋል፣ እንዲሁም Y ውስጥ ያሉት ስለተያያዙ onto ም ነው፣ onto ም ጭምር ነው ማለት ነው። እና ሁለቱንም ሲያሟላ bijective